ውድ የኦርቶ ጴንጤ ዩቲዩብ ቻናል ተከታታዮቻችን፣ ሰላምና ጤንነት ለእናንተ ዘውትር ተመኘንላችሁ። ዛሬ ደግሞ ለየት ያለ ፕሮግራም አዘጋጅተናል። እንድትከታተሉት እንጋብዛለን። ለዛሬ ወዳዘጋጀነው ፕሮግራም ገብታችሁ ከማየታችሁ በፊት አንድ ጥያቄ እንጠይቃችሁ። ቢሮም ሲገባ ፍተሻ አለ፣ ምግብ ቤት ሲገባ ክፍያ አለ። ወደዚህም ሲገቡ ደግሞ ጥያቄ አለ። ከተስማማን አብረን እንቀጥል። አንድ ፕሮግራም ሲዘጋጅ ጊዜ፣ ገንዘብ፣ እውቀት፣ ጸሎት፣ ቦታ የመሳሰሉት ያስፈልጋሉ። እርስዎ ደግሞ ይህን ፕሮግራም ሲከታተሉ የሚከፍሉት ነገር ቢኖር ጊዜዎትን ነው። ነገር ግን አንድ የዘነጉት ነገር፣ እኛም የምንፈልገው ነገር ቢኖር የዚህን ፕሮግራም መጀመር በጣም ብዙ ሰዎች እየፈለጉት ነገር ግን አያውቁትም። ስለዚህ ሌሎች ወገኖች ይህን ፕሮግራም በማስተዋወቅ እና subscribe የሚለውን ቀይ ምልክቱን በመጫን የደውል ምልክቱን በመንካት ቤተሰብ መሆኑን እንዲያረጋግጡልና ከዚያም ለሚፈልጉት ሰው like፣ share ሲያደርጉ እኛንም እንዳገዙ እንቆጥረዋለን። እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላምና በጤና ደረሰዎት። መጪው ዓመት እግዚአብሔር ለእርሱ የተናገረውን የሚፈጽምበት፣ ለእርሱ የከፍታና የታምራት ዓመት እንዲሆንልዎት ዘውትር ምኞታችን ነው። ለዛሬ ለየት ያለ ፕሮግራም ይዘን ቀርበናል። መቅረጸ ድምፃችንን ይዘን ጉዞ ጀምረናል። አብረውን የሚጓዙ ከሆነ የት ብለው መጠየቅዎት አይቀርም። በናዝሬት መሠረተ ክርስቶስ ቤተ ክርስቲያን ከጥልቅ ባህር ውስጥ ገብተን አሳ ይዘን ከወጣን አልተጓዝንም። ነገር ግን ጠለቅ ብለን ገብተን የሚጠቅሙንን ማዕድናት ካገኘን ተሳክቶልናል። እነኛ ማዕድናት ለብዙ ነገር ሊጠቅሙን ይችላሉና እነርሱም ያልተነገሩ መጽሐፎች ናቸውና ያልተተረኩም ታሪኮች ናቸው። ለዛሬ ለእናንተ ውድ የፕሮግራማችን ተከታታዮች ይዘን ከቀረብነው መካከል የቀድሞው የሰማይ ብርሃን፣ ዛሬ ደግሞ ናዝሬት መሠረተ ክርስቶስ ጎራ ብለናል። እጃችሁ ከምን እንደምትሉን አንጠራጠርም። ቤተ ክርስቲያኒቱ ባሳለፈችው እነኛ የመከራና የስደት ጊዜያቶች ስንቶቹ ዋጋ ከፈሉ፣ ምን ተሰራ የሚለውን የዚህ ዘመን ወጣቶች ስንቶቹ ያውቁት ይሆን? ለዚህ ዘመን ወጣቶችስ ምን ተነግሯቸው ይሆን? ኢያሱ 4 ከ21 እስከ 23 እንዲህ ይላል። ለእስራኤል ልጆች እንዲህ ብሎ ተናገራቸው። በሚመጣው ዘመን ልጆቻችሁ አባቶቻቸውን እነዚህን ድንጋዮች ምንድን ናቸው ብለው ሲጠይቁ ለልጆቻችሁ እንዲህ ብላችሁ ታስታውቃላችሁ። እስራኤል ይህን ዮርዳኖስ በደረቅ በተሻገረ እስክንሻገር ድረስ አምላካችሁ የኤርትራን ባህር ከፊታችሁ እንዳደረቀ እንዲሁ እስክትሻገሩ ድረስ አምላካችሁ እግዚአብሔር የዮርዳኖስን ውሃ ከፊታችሁ ያደረቀበት ምልክት ነው ብላችሁ እንድትናገሩ ምልክት አስቀምጡ ብሏቸዋል። ለዛሬ የናዝሬት መሠረተ ክርስቶስ ቤተ ክርስቲያን የከፈለችው ዋጋ አሁን ላሉት ክርስቲያኖች ትልቅ ምስክርነት ነውና ከእነርሱ ብዙ ልንማር እንችላለን። ዛሬ በነጻነት ተቀምጠን ስናመልክ በ1970 ዓመተ ምህረት አካባቢ ስንት አባቶችና እናቶች ታስረዋል፣ ተገርፈዋል፣ ተገለዋል፣ የጭካኔን ጥግ አይተዋል። በዚያን ጊዜ የነበረው ተግዳሮት ዛሬ ላይ ቢሆን ኖሮ ስንቶቻችን እንገፋበት ነበር። ለወንጌል ብንሞትም እንሙት የሚልም group እንደነበረ ተሰምቷል። ለዛሬ ከሰማሁት ምስክርነት አንዱን ይዤላችሁ ልቅረብ። ፓስተር ታደሰ ነገው ይባላሉ። ዛሬ ወደ ጌታ ሄደዋል። ከባለቤታቸው ከወይዘሮ ፈለቁ እሸቱ የሰማሁትን ምስክርነት አንዱ ወንጌልን ለሌላው ሰው ለመመስከር ምን እንደሆነ የገባቸው አባት በአንድ የገጠር ከተማ የኦርቶዶክስ ቤተ ክርስቲያን ቅጥር ግቢ ገብተው ወንጌልን ሲመሰክሩ አግኝተዋቸው የደረሰባቸውን እንግልት በላያቸው ላይ ዱላ እስኪሰባበር ድረስ ተፈራርቀው ሲደበድቧቸው ማንም የደረሰላቸው አልነበረም። በዛው በተኙበት ግን አንድ መልእክት መጣላቸው። ከጳውሎስ ጋር የነበረው ጌታ ኢየሱስ ከእርሳቸውም ጋር ነበርና በዚያው ቤተ ክርስቲያን እግዚአብሔር የወንጌል እሳት እንደሚያስነሳና እንደሚያሳያቸውም በገባላቸው ቃል መሰረት ከናዝሬት መልካም ነገር ሊወጣ ይችላልን? ከብዙ ቆይታ በኋላ የናዝሬት አማኑኤል መንፈሳዊ ማህበር ወይም ኦርቶ ጴንጤ ቤተ ክርስቲያን ተመስርታ የተለኮሰውን ያንን እሳት በዓይናቸው በማየታቸው ደስተኛ እንደነበሩ ነግረዋቸዋል። ከፓስተር ታደሰ ነጎ አንደበት ብዙ የምንሰማቸው ታሪኮች ነበሩ። ነገር ግን ታሪክን የሚዘግብ ሰው ስላልነበረ አምልጠውናል። ካለም እሰየው፣ ትውልድ ይወቀው። ዛሬም በርካታ በወቅቱ የነበሩት የወንጌል አርበኞች የከፈሉትን ዋጋ ሳንዘግበው ምልክት ሳናስቀምጥ ብናልፍ የታሪክ ተጠያቂዎች እንሆናለን። የቤተ ክርስቲያን መሪዎች ከወዲሁ እንድታስቡበትን በዚሁ አጋጣሚ ልናሳስብ እንወዳለን። በዚያን ወቅት ምንም ነገር ሳይዛችሁ ወንጌልን አስቀድማችሁ ዋጋ ለከፈላችሁ ሁሉ ዕብራውያን ላይ በተጻፈውን በረከት ልባርካችሁ። እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና እግዚአብሔር አምላክ ይባርካችሁ። ለዛሬ የናዝሬት መሠረተ ክርስቶስ ቤተ ክርስቲያን ከየት ተነስታ ጉዞ ጀመረች የሚለውን ታሪክ ሳይሆን የናዝሬት አማኑኤል መንፈሳዊ ማህበር ወይም ኦርቶ ጴንጤ ከመጀመሩ በፊት የነበረው እንቅስቃሴ የመሠረተ ክርስቶስ ቤተ ክርስቲያን በወቅቱ የነበራት ድርሻን ለማሳየት እንሞክራለን። ይህም ፕሮግራም ለማዘጋጀት የተባበሩን ሁሉ ከልብ እያመሰገንን ወደፊት ቤተ ክርስቲያኒቱ መሪዎች ጋር በመነጋገር በርከት ያሉ ታሪኮችን ይዘን እንቀርባለን ብለን እናስባለን። ለዛሬ በዚሁ ላብቃና በክፍል 2 ፕሮግራማችን እንግዶችን ይዘን እንቀርባለን። እንዳያመልጦት ይከታተሉት። ተባረኩ።